ውብ አይናማ ከእግር እስከ ራሷ።
አሁንም ቅድምም
ጤና ይስጥልን የትዝታችን በኢቢኤስ ተመልካቾች እንደምን አላችሁልን? ዛሬ ትዝታችን በኢቢኤስ ሰባራ ባቡር ተብሎ የሚታወቀው ሰፈር ጎራ ብሏል። ሰባራ ባቡር ስያሜው የራሱ የሆነ ታሪካዊ አመጣጥ አለው። ስለ ሰባራ ባቡር ስያሜ እንዲሁም ደግሞ ስለ ሰፈሩ በተለይ የቅድመ ታሪኮቹ ምን ይመስላሉ የሚለውን የምንቃኝ ይሆናል። ሰባራ ባቡርና ትዝታው ምን ይመስላል? ትዝታችን በኢቢኤስ አብራችሁን ቆዩ።
ወይ አዲስ አበባ ወይ አራዳ ወይ እንደ ስሟ ዳሪ እንዳንቺ አለ ወይ? ወይ አዲስ አበባ ወይ አራዳ ወይ እንደ ስሟ ዳሪ እንዳንቺ አለ ወይ? አዲስ አበባ አዲስ
ወይ አዲስ አበባ ወይ አራዳ ሆይ ሀገርም እንደ ሰው ይናፍቃል ወይ እየተባለላት በዘመን ተሻጋሪነቷና በተናፋቂነቷ ሁሌም የምትታወሰው ሸገር ትዝታ ብዙ ከሆኑት ከገዳም ሰፈር፣ ከደጃች ነሲቡ ወይም ከጣሊያን ሰፈር፣ ከዮሐንስ ከዳትሰን ሰፈር ተጎራብታ ባቡር ሳይኖራት በባቡር ተጠርታ ከዕለታት ባንዱ ጎዶሎ ቀን ባቡር ተሰብሮባት ሰባራ ባቡር ተሰኝታ ዛሬም ድረስ ስሟን አስከብራ አለችላችሁ። የአራዶቹ መንደር ሰባራ ባቡር።
አዲስ አበባ አዲስ አበባ።
ዛሬ ዛሬ የቀለጠ የመኪና መለዋወጫ፣ የታፒሴሪ ስራና የመኪና ጌጣጌጥ ንግዷን በቀልጣፋና ፈጣን ልጆቿ በሰፊው የምታቀለጣጥፈው ሰባራ ባቡር እንዲህ እንደ ዛሬው ሞቅ ደመቅ ብላ በየዕለቱ በሚሊዮን የሚሰፈር ረብጣ ፈራንካዋን እንደ ልቧ ሳታንሸራሽር በፊት ስለምን ሰባራ ባቡር እንደተባለች ስናጠይቅ የሚከተለውን ምላሽ እናገኛለን።
አዲስ አበባ አዲስ አበባ።
በእምዬ ምኒልክ ዘመነ መንግሥት መኪና ወደ አገር ቤት ሲገባ ከድምፁ ምክንያት ባቡር በሚል ይጠራ እንደነበር የሚታወስ ሲሆን ለዚህም ማስረጃ አንዳንድ ሰዎች አሁን ድረስ የአስፋልት መንገድን የባቡር መንገድ ሲሉት፣ መንገድ ላይ የሚጫወቱ ልጆችንም ባቡር መንገድ ላይ አትጫወቱ እያሉ ሲመክሩ ይደመጣልና ሰባራ ባቡር የተሰበረ መኪና ማለት እንደሆነ ማስረገጥ ይቻላል። በወቅቱ በዚያ ስፍራ ላይ ከአዲስ ዓለም ወደ አዲስ አበባ የሚጓዝ ባቡር ወይም መኪና ወይም ደግሞ በሌላ መላምት መንገድ የሚሰራ ዳምጠው መሳይ መኪና ወይም ባቡር እዚያ ስፍራ ላይ ሲደርስ ተበላሽቶ በመቆሙ ምክንያት የተሰበረውን ወይም የቆመውን መኪና ሰባራ ባቡር እንዳሉትና የሰፈሩም ስያሜ ሰባራ ባቡር እንደተባለ የበርካቶች መላምት ያስረግጣል።
አዲስ አበባ አዲስ አበባ አጊጣ ተውባ በጣም ዘብና ዘብና ታብባለች ገና። ተው ዲለም ምታ ጨፍር። አዲስ አበባ አዲስ አበባ አጊጣ ተውባ በጣም ዘብና ታብባለች ገና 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 ገና። ይቻ አዲስ አበባ በህዳር ወር ፈክታ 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 ዳኘውን ሳበችው ከእንጦጦ አስነስታ። በአዲሷ ከተማ ሕዝብ እንኳን ደስ አለህ። ከአዲስ አበባ ጋር አብረህ ታብባለህ። አዎ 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 አዎ። የጣይቱ ምርጫ ሁለቱም ደነቀን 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 ከቦታ ፊንፊኔ ከወንድ ምኒልክ።
አዲስ አበባ አዲስ አበባ አጊጣ ተውባ በጣም ዘብና ታብባለች ገና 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 ገና። የዳኘው ሰራዊት ከትማታ መንታ አታመንታ አታመንታ። አዲስ አበባ አዲስ አበባ አጊጣ ተውባ በጣም ዘብና ታብባለች ገና።
ሰባራ ባቡርና ትዝታው እንደቀጠለ ነው። አሁን ደግሞ ጋሽ ፋንታዬ ጋር መደብራቸው ጎራ ብለናል። ጋሽ ፋንታዬ ስለ ሰባራ ባቡር ትዝታቸው ጥቂት ያጫውቱናል።
እኔ ሰባራ ባቡር ከ67 ጀምሮ እዚህ ነው እና ያን ጊዜ እዚህ የመጣሁት በቀን ሰራተኛ ነበር። ከአባ ኮራን ሰፈር ዮሐንስ፣ ከዮሐንስ ከፖሊስ ክበብ እስከ አቡነ ጴጥሮስ የአስፋልት ሰርቻለሁ በቀን ሰራተኝነት።
እውነት?
በ67 ማለት ነው።
እሺ።
ባርኔሎ ነበር የሚያሰራ ነው። ሰባራ ባቡር የተባለው በምኒልክ ጊዜ መሰለኝ። ከአዲስ ዓለም ወደ አዲስ አበባ ቤተ መንግስት ሲጓዝ ባቡሩ እየተገፋ ነበር የሚመጣው እንደሚባለው ከሆነ እዚህ ሲደርስ ባቡሩ ተሰበረ፣ ተሰናከለ፣ እዚሁ ቀረ። ከኋላ ይገፋል፣ ከፊት ይጎተታል። ማለትም እንደ ማን ልበልህ እንደ ቴዎድሮስ መድፍ ማለት ነው።
እንደ ሴባስቶፖል።
በዛ ምክንያት ነው ሰባራ ባቡር ተብሎ የተሰየመው።
እስቲ ስለ ባርኔሮ ያጫውቱኝ፣ ይህን መንገድ ስላሰራው ሰባራ ባቡር።
ባርኔሎ እንግዲህ ከአባ ኮራን ሰፈር እስከ ዮሐንስ ቤተክርስቲያን፣ ከአቡነ ጴጥሮስ እስከ ፖሊስ ክበብ አንድ መንገድ ነበረች በፊት፣ ወደ ሁለት መንገድ ገነጠለና ሰራ።
ስለዚህ ይህን የሰባራ ባቡር መንገድ መጀመሪያ ያሰራው ጣሊያን ነበር ማለት ነው።
ጣሊያን ነው። አሁን በቻይና ፈረሰ እንጂ ጣሊያን የሰራው።
መልካም።
ስራው በደንብ የሚደንቅ ነበር። በካሊሜትር ጥቁር ድንጋይ እያቆምን ነበር የሰራ ነው። አሁን ደግሞ ወደ አሸዋ ተለወጠና አሸዋ ሆነ። ለአመትም ለሁለት ዓመትም ያገለግላል፣ ያው ይፈርሳል።
ልክ ነው። እንግዲህ እርስዎ ከባርኔሮ ጋር ይህንን የሰባራ ባቡር መንገድ ሰርተዋል።
አዎ።
እስቲ በዛ ዘመን የነበረውን ስዕል ምን ይመስል ነበር? እስቲ አካባቢው በባርኔሮ ዘመን።
ሰባራ ባቡር በዛን ሰዓት የምታዩት ገጽታው በሙሉ መጠጥ ቤት ነበር። የምሽት ቤቶች ነበሩ። ታላላቅ ባለስልጣኖች እየመጡ እዚህ ያመሹ ነበረ። አሁን እነዚያ የመጠጥ ቤቱ እንትኖች ያው የደርግ ሁኔታ ሲውገረገር እነዚያም አብረው ተውገረገሩ። ባለስልጣኖቹ እንትን ሲሉ ባለቡና ቤቶቹም ደንበኛ ሲያጡ እየሸጡ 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 ሲሄዱ አሁን ደግሞ ወደ ካፒሴሪነት ተለውጦ እዚህ ደረጃ ላይ ደርሷል እልሃለሁ።
ምን ይመስላል ያለው ማህበራዊ ፍቅሩ? ስለ ሰባራ ባቡር ሰዎች ሲነገሩ።
ማህበራዊ ኑሮው በጣም ቆንጆ ነው። ሰፈሩ በጣም ቆንጆ ነው። አሁን አንዳንድ ፎቆች ብቅ ብቅ እያሉ አቃጣሪ ሆኑ እንጂ ያው እንዳለ ነው። ከዛ እዚህ ከገባው ጀምሮ ማየው እንዳለ ነው። ሰፈሩ ሰላማዊ ሰፈር ነው።
እዚህ ጋር አንድ ድልድይ ነበረች አይደለ? የሰባራ ባቡር ድልድይ።
ድልድዩን ሲሰራ የሰራሁትም እኔ ነው። በጣም አደገኛ በጣም አደገኛ ድልድይ ነው አለ ድልድዩ። ይሄ መንገድ ሲሰራ እንሰብራለን ብለው እምቢ ብሏቸው ያው በላዩ ላይ ነው የደረቡበት። በትላልቅ ፌሮ ነው የተሰራው። አርማታው ምን ልበል ድንጋይ የለም። ይሄን የሚያክል ኮረት ነው አርማታው ላይ የገባው። እንዳሁኑ ሲሚንቶና ምናምን አብኩቶ አይደለም። በአርማታ በድንጋይ የጥቁር ድንጋይ የተፈጨ ድንጋይ በሱ እየተቦካ ነው የተጋገረው ድልድዩ።
ባርኔሮ ነው ያሰራው ማለት ነው።
አዎ።
ተመልካቾቻችን እንግዲህ አቶ ፋንታሁን ይህንን የሰባራ ባቡር ድልድዩንና የመጀመሪያውን አስፋልት ሲሰራ አብረው የሰሩ እንደሆኑ እና እዚህም አካባቢ ደግሞ ለረጅም ዘመናት የኖሩ ሰው ናቸው።
አዎ፣
ስለዚህ በጣም ትልቅ ታሪክ ነው ይሄ ነገር። እሳቸውን በህይወት ኖረው ይህንን ታሪክ ስላጫወቱን እጅግ በጣም ነው የምናመሰግነው። አቶ ፋንታሁን ክብረት ይስጥልን።
አመሰግናለሁ። አመሰግናለሁ።
አመሰግናለሁ።
አዲስ አበባ አዲስ አበባ አጊጣ ተውባ በጣም ዘብና ታብባለች ገና።
እስቲ ስለ ሰባራ ባቡር ሰፈር ታሪኩ ያጫውቱን።
ሰባራ ባቡር
አዲስ ዓለም ማርያም በጋሪ የተነዳ መኪና ይሄድ ነበር አሉ። ከዚያ ባቡር ደግሞ እንደገና አምጥተው ምኒልክ ወደዚያ ሲሄድ ተሰበረ የሚባል ነው የምንሰማው።
እርስዎ ከመቼ ዓመተ ምህረት ጀምሮ ነው እዚህ መኖር የጀመሩት?
ከ47።
እውነት? ከ47 ከጀመረማ በጣም የረጅም ዘመን ታሪኩን ያውቁታል።
ረጅም ዘመን ነው።
በጣም ደስ ይላል። እንግዲህ ሰባራ ባቡር ያው ሲነሳ በፊት የአራዶች ሰፈር እንደነበረም ይነገራል አይደል? አሁን ድረስ እስቲ
አሁን ድረስ የአራዳ ሰፈር ነው የሚባለው። አራዶች።
እስቲ የነበረውን ነገር ይንገሩኝ ስለ ሰባራ ባቡር።
ሰባራ ባቡር መኪና፣ ይሄ መኪና መንገድ እንኳን አሁን የለም ነበር፣ ጠባብ ነበረች። ጋሪ ነበር የሚሄድባት። መንገዱም ደግሞ ጠባብ ነበረች፣ በጣም ጠባብ ነበረች። እና ሰፈራችንም እስከዚህም ነበር ሰው። አሁን ግን በዝቷል ሰው። በኃይለ ሥላሴ ጊዜ በጣም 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 ቆንጆ ሀገር ነበረች ይቺ ሰፈር። አሁን ደግሞ በጣም ጥሩ ሆኗል። ሰው በዝቷል። ሰባራ ባቡርም ደግሞ ዛሬ እንጃ ሰባራ ባቡር ከመባሏ ማን ነው የአረብ ሀገር ገንዘብ የሚገኝበት ዱባይ ይሆናል ይባላል።
ምን ዱባይ ይሆን?
አዲስ አበባ አዲስ አበባ አጊጣ ተውባ በጣም ዘብና ታብባለች ገና።
ዘፈኑማ ተው፣ ያልተዘፈነበት ሰፈር የለም። ገዳም ሰፈር ብትል፣ ሰባራ ባቡር ብትል ያልተሰፈረበት ያልተጨፈረበት ቦታ አለ፣ ተጨፍሮበታል።
እስቲ ወጣትነት ዘመንዎን ይንገሩኝ በሰባራ ባቡር።
ሰባራ ባቡር ምን የሉማ፣ አልቀዋል አልቀዋል። አንድ ሰው የለም እኮ የድሮ ሰው። ይህም ራሴ ሸሚዜ ይባል ነበር። ስሜ ሸሚዜ ነበር። በጠጅ ወድ ነበር። ጠጅ ቤት ይሄድ ነበር።
እሺ።
ጠጅ እጠጣለሁ፣ ጠጅ ወዳለሁ። ሸሚዜ ሸሚዜ መጣ ነው።
ለምንድን ነው ሸሚዝ የሚለውት?
ሸሚዝ አስመጪ ቤት ነበር የምሰራው የህንዶች ጋር። ከእስራኤል ይመጣል ሸሚዝ። መጀመሪያ ሁለት ሶስት ሸሚዝ ከዚያ ወስዳለሁ። ውሰድ ይለኛል፣ ውሰድ ይሉኛል፣ ይወዱኛል። አመጣለሁ። በቃ መልበስ ነው ልብስ ተው። አሁን ደግሞ እዚህ ልብስ ስሰፋ ይሄ 03 የድሃ እናት ነው የሚለኝ።
እሺ።
የድሃ እናት መጣ ነው የሚለኝ። ለምንድን ነው እንዲህ የምትሉኝ? እንትን በላይ ነው የምሰፋው፣ ያለ ዋጋ ነው የምሰፋው፣ በነጻ እንደሰጣን ነው የምቆጥረው። ስለዚህ የድሃ እናት ነው ይሉኛል። በቃ በዚህ እየተጠራው ነው ያለሁት እንጂ ያልተጨፈረበት ቦታ ገዳም ሰፈር በሙሉ ገዳም ሰፈር ተው ተጨፍሮበታል፣ ጨፍሮበታል። ሰባራ ባቡር ትላለህ። በኃይለ ሥላሴ ጊዜ ያልተሰራ ስራ የለም። ሰውም ትንሽ ነው፣ ሁሉ ነገር ርካሽ ነው። ገንዘብ ውድ ነው እንጂ ሁሉ ነገር ርካሽ ነው። በላን ጠጣን መጨፈር ነው፣ ጨፍራል ሁሉ።
እነማን እነማን ሙዚቃ ይሰሙ ነበር እዚህ ሰባራ ባቡር ላይ?
መስፍን፣ ጥላሁን ገሰሰ፣ ማህሙድ እነኝህን አውቃለሁ።
አዲስ አበባ አዲስ አበባ አጊጣ ተውባ በጣም ዘብና ታብባለች ገና።
የሰባራ ባቡር ሰው እግዚአብሔር ምስጋና ይግባው። ምንም ከልጅነት ጀምሬ እስካሁን ድረስ ከሰው ጋር ጠብ የለኝም፣ ይቅር ለዝገር የለኝም። የሰው ፍቅር ብቻ ነው ያለኝ። በሚገርማቸው የሰው ፍቅር ብቻ ሰርቼ መብላት ነው። ይሄ ግቢ አከራይ ነበር ጠቅላላ በሙሉ። ከአንድ ሰው ተተከራይ ተጣልቼ አላውቅም። ይሄ ጭቅጭቅ የለም ምን የለም። ሰላም የኖርኩ ሰው ነኝ በዚህ ሰፈር። ክብር ምስጋና ይግባው ለመድኃኒዓለም። እግዚአብሔርን አመሰግነዋለሁ። ግን ልጆቼ ሞቱብኝ፣ ሚስቴ ሞተች። በቃ ምን ላድርገው? ታደርገዋለህ፣
መጽናናትን የሚሰጥ እንግዲህ እግዚአብሔር ነው። የኔ አባት አይደለም? እግዚአብሔር ያጽናው።
ምን ታደርገዋለህ?
አይዞት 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 አይዞት።
ምን ታደርገዋለህ? ታደርገዋለህ።
ዓለሙንም ሀዘኑንም ያዩበት ሰፈር ነው ሰባራ ባቡር አይደለም?
አዎ በጣም በጣም
አይዞት።
ክብር ምስጋና ይግባው ለመድኃኒዓለም።
አሜን አሜን። አይዞት።
እግዚአብሔርን አመሰግነዋለሁ።
አዲስ አበባ አዲስ አበባ አጊጣ ተውባ በጣም ዘብና ታብባለች።
ሰባራ ባቡርና ትዝታው እንደቀጠለ ነው። እንግዲህ የሰባራ ባቡርን ታሪክን ትዝታውን ስንሰራ እዚያ ቅድም የቀረጽንበት አካባቢ ያሉ ሰዎች እንደነገሩን ሰባራ ባቡር የተባለበት ምክንያትና የተሰበረውን ባቡር አንዱ የፊት እግሩ እዚህ ቀበሌ ውስጥ እንደሚገኝ ነግረውናል። አሁን ያለንበት ቀበሌ ከዚሁ ከሰባራ ባቡር ጀርባ ያለ ቀበሌ ነው። እዚህ ቀበሌ ውስጥ ለረጅም ዓመት የሰባራ ባቡር የፊት እግሩ እንዳለ ሰምተናል። ያንን ታሪክም ሊነግሩን ወደዚህ ቀበሌም ሲመጣ ያዩ አንድ የዚህ አካባቢ ነዋሪ እዚህ እየጠበቁን ስለሆነ ከእሳቸው ጋር የሰባራ ባቡር ቅሪቱን እናየዋለን ማለት ነው። አብረን እንቆይ።
አዲስ አበባ አዲስ አበባ አጊጣ ተውባ በጣም ዘብና ታብባለች ገና።
ይሄ የጥንት እንትን ነች። ይቺ ድፍን ነበረች።
አሃ የመጣችው
ሰባራ ባቡር ማለት ከማስታወቂያ ሚኒስቴር መጥቶ ልክ ወደ ላይ በሚወጣበት ሰዓት ልክ ዮሐንስ ሳይደርስ ክሊኒክ የተሰራባት ይቺ አሁኗ አዲስ ነች።
አዎ፣
እሷ የድሮውን ነው የማውቀው።
እሺ፣ እሺ፣
ልክ ሰባራ ባቡር መጨረሻው 03 እና 08 ማጋጠሚያ ፊት ለፊት ላይ ነበረች።
እሺ፣ አሃ፣
እንደ ታሪክነት ግን ልጆች ኳስ የሚጫወቱ ልጆች ነበሩ እዚጋ።
እሺ፣
ለእነሱ ልጆች ጎትተን አምጥተን እዚጋ እስማች ኳስ የሚጫወቱበት መሬት አስተካከልንባት።
አሃ፣
በአብዮት ጥበቃ ጊዜ ማለት ነው እንግዲህ 1970ዎች ውስጥ ነው ይሄ ነገር።
አሃ፣ አሃ፣ አሃ።
ይቺ ድፍን ነበረች።
በዚህ በኩል ይሄ ድፍን ነበር።
ይሄ ድፍን ነው። ይቺ ቦታ ማለት ጎትተን አምጥተናት በወጣቶችና በአብዮት ጥበቃዎች ኃይል አምጥተን 08 ውስጥ አስገባናት እንጂ አሁን ያለችው 08 ነው። ነገር ግን ሰባራ ባቡር 3 ቀን ሙሉ የፊት ጎማዋ ተበላሽታ ተቀምጣ የነበረ ታሪክ ናት። ይቺ ሰው ይጠፋል፣ ታሪክ አይጠፋም። ይቺ
ስለዚህ እቺ የሰባራ ባቡር ቅሪት ነች ማለት ነው።
ይሄ ቀጥታ የሰባራ ባቡር የፊት እግሩ ነው።
እስቲ ሰባራ ባቡር ሰፈሩ አሁንም ድረስ ስያሜውን የያዝ እንጂ ይሄ ነገር ደግሞ የት እንዳለ በምን ሁኔታ ላይ እንዳለ ብዙ ሰዎች አያውቁም። Even እዚሁ ሰፈር ውስጥ የሚኖሩ ሰዎች ማለት ነው።
አያውቁም፣ አሁንም አያውቁትም፣ አያውቁትም።
እና እንደሳቸው አይነት ታሪክን ደግሞ የሚያውቅ ሰው ሲገኝ ምንድን ነው ብለን መጠየቅም እኛም ወግ ነው መቼም ያባት ነው አይደለም ታሪክን መጠየቅና እርስዎ እንደነገሩን እንግዲህ ይህ ነገር ለሰባራ ባቡር ሰፈር መሰየምም አንዱ ምክንያት ነው ማለት ነው እና ዋናው ንብረት ነው።
በትክክል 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 ትክክለኛ ዋና ንብረት ነው።
አዲስ አበባ አዲስ አበባ አጊጣ ተውባ በጣም ዘብና ታብባለች ገና።
ተመልካቾቻችን ትዝታችን በኢቢኤስ እንደቀጠለ ነው። አሁን ደግሞ ከወንድማችን ከሰለሞን ጋር ተገናኝተናል። በነገራችን ላይ ሰለሞን ቀላል ሰው እንዳይመስላችሁ። ለምንድን ነው ይህን የምላችሁ? ትዝታችን በኢቢኤስ የፕሮግራሙ መግቢያ ላይ ያለችው ቮልስዋገንን ለመጀመሪያ ጊዜ ያዋሰኝ እሱ ነበረ። ሰለሞን በጣም ነው የምናመሰግነው በዚህ አጋጣሚ ለቀናነትህም።
እና እኔም አመሰግናለሁ።
ከዛ በኋላ ነው እኛም ቮልሱን ለመግዛት ሀሳብ የመጣው።
አዎ
እዚሁ ላይ ለማስታወስ የምወደው ተመልካቾችን ያችን ፕሮግራም ስንሰራ የቮልስ ቀረጻዋን ከዛ ተነሳው አንተ እዚህ አካባቢ ነው መሰለኝ ቮልስዋገን ያቆምክልኝ አይደለ?
አዎ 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 እዚህ ጋር ነበረ።
እዚህ አካባቢ ያቆምክልኝና ግቢ ውስጥ okay።
አዎ ግቢ ነበረ። ከግቢ ነው ያወጣሁልህ።
እስቲ እንየው።
ከግቢ ነበረና ግቢ ያሉትን እይ።
እሱንም ያው ትዝታም ስለሆነ
አሁንም still ነው ቦልስ አፍቃሪ ነን እና ማየት ይቻላል።
አሉ ሌሎች ቮልሶችም። አቤት ሰባራ ባቡር
ሰባራ ባቡር ብዙ ታሪክ ያላት ሰፈር ነች።
እውነት ነው፣ እውነት ነው። እንደ አዲስ እየተፈጠረ ነው እሱ ራሱ።
ቅጽያ ስም አላት።
እስቲ
መለስተኛ ዱባይ ነው የምትባለው ሰባራ ባቡር።
ሰባራ ባቡር። እሺ፣ መለስተኛ ዱባይ።
በጣም እጅግ በጣም ብዙ ከሰፈሩ ልጆች አሉ። በጣም ሰራተኞች ናቸው። ለተቸገረ የሚረዱ ናቸው። ሰርቶ የሚገቡ ናቸው። ሰው ሲታመም ከላይ እስከታች ነቅሎ ነው ወጥቶ የሚያሳክመው። ሀዘንም ሲደርስ ሰርግም ደስታም ሁሉ everything ችግርህን እንደ ችግራቸው ሸፍነው ብቻ የትም ሰፈር ሄጃለሁ እንደ ሰባራ ባቡር የሚሆንልኝ ሰፈር ልጅ የለም።
አዎ
ሁሉም ወንድማዊነት ነው። ተወልጄ ያደግኩት እዚህ ኩዊንስ ህንፃ ጋር ነው።
እሺ።
እነ አበበ መለሰ ዜማና ግጥም፣ ወጋየሁ ንጋቱ፣ አምሳለ ገነት።
አዎ አዎ።
ይሄ እዚህ ሰፈር ሰው ነው።
ወጋየሁ ንጋቱ የሰፈር ሰው ነው።
ጎረቤት ነን እኛ፣ አጠገብ ላጠገብ ነን። አዎ አጥር ነው የሚለየን።
እውነት? ኦ ፍቅር እስከ መቃብር።
ከዛ አልፎ ደግሞ አብዛኛውን አርቲስቶች ሲመጡ የዛኔ እኛ ሕፃን ነበርንና መኪኖቻቸውን እዛ ጋር ሲቆሙ እንጠብቅላቸው ነበረ።
እሺ
ይሄ የምታየው ፊት ለፊት ኦሬንጇ ቀለም ቤት የፍቅሬ ተክላዝጊ የሚባለው የፍቅሬ ተለመን የሚባለው ዘፋኝ የእሱ ስቱዲዮ ነበር።
እሺ። አዎ አዎ።
እነ ንዋይ ደበበ፣ አረጋኸኝ ወራሽ፣ እነ ኤፍሬም ታምሩ
እውነት እኔ ተለመኔ ፍቅሬ ተለመን የሚለው
እነዚህ በሙሉ እዚህ ነበር ሙዚቃቸውን record የሚያስደርጉት የነበረው።
ከዚህ ከህንፃው ጀርባ ያለው ማለት ነው።
No, ይሄ እዚህ የምታየው orange color ከዲጃ ከሚለው አጠገብ ጋር እዚህ ያደርጋሉ።
አዎ
ከአበበ መለሰ ቤት ከውስጥ ይወጡና ወጥተው እዚህ ነው የሚቀዱትም።
እሺ።
ትልቅ ስቱዲዮ ነበረ እና ያ ፍቅሬ ተለመኒ ብሎ የዘፈነው
አሃ አሃ። እስቲ እንያት። አሃ እሺ፣ የእሱ ሙዚቃ ቤቱ።
የእሱ ሙዚቃ ቤት ነበር ነው ሲሉ እኛ አልደረሱ አላቆም በቪዲዮ ካልሆነ በስተቀር።
አዎ አዎ አሃ አሃ
እና እዛ ነው ሙዚቃቸውን የሚሰሩት።
አሃ ኦ እሺ አሃ ኩዊንስ ኮሌጅ ከዚህ ጀርባ።
እና አበበ መለሰ ቤት በዚህ በኩዊንስ ጀርባ አበበ መለሰ፣ አዎ በሱ ጀርባ አበበ መለሰ፣ ወጋየሁ ንጋቱ፣
እሺ አሃ
እነ ሪታ፣ አሁንም እነ ሽመልስ አበራ ጆሮ ያሉበት ሰፈር እዚሁ ነው።
አሃ አሃ ስለዚህ ይቺ ሰባራ ባቡር አዎ አዎ የኪነ ጥበብ ሰዎችንም አዎ
ሰባራ ባቡር በቃ ታሪክ ያላት ያ የኪነ ጥበብም ዮሐንስ ሰፈር የሰባራ ባቡር ሲጠራ በቃ ሁሉም በፍቅር ነው የሚጠራው ከላይ እስከታች።
አዎ እውነት።
ማንም ሰው መጥቶ በልቶ የሚያድርባት ሰፈር ነች። ብቻውን የሚበላ ወጣት የለም የምታየው።
እሺ ሶሪ፣ ቅድም እንግዲህ እዚሁ ጋር የትዝታችን በኢቢኤስን ቮልስ እንዳዋስከን ተጫውተናል፣ አመስግነናል በይፋ ለተመልካቾች።
እኔም አመስግኛለሁ።
አሁን የት ነው ያለችው ቦርሳ ለመሆኑ?
አሁን እሷ እንደ አጋጣሚ የሆነ ልትሰራ ገራጅ ሄዳ ነበርና ሌሊት በተነሳ እሳት ቃጠሎ ምክንያት completely ሙሉ ለሙሉ damage ሆናለች።
እሺ
አንድ አዎ፣ ምንም ነገር ሳይተርፍ ምንም ነገር የተረፋት ነገር የለም።
እሺ ሶሊ፣ ያው የቮልስ በጣም ወዳጅ ነው፣ የቮልስ በጣም አፍቃሪ ነህ።
እና አይ ነው በጣም
እንደው ያቺ ቮልስ እንዳልከው ብትቃጠልም ባትኖርም ግን ያው በትዝታችን በኢቢኤስ ሁልጊዜም ተመልካቾች እያዩዋት ነው።
አይ ነው ግብር።
እንኳንም እዛ ታሪክ ላይ ሰፈረች።
አዎ ልክ ነህ፣ ልክ ነህ። አዎ ነፍስ ይማር።
ያው ሰው ቢሆን ነፍስ ይማር እንላለን። ለቦርሷ ሲሆን ምንድን ነው ይተካ ነው ይተካ ነው የሚባለው።
ብረት ይተካም ብረት ይቅለጥ
ብረት ይቅለጥ ይባላል።
ብረት ይቅለጥ ነው የሚሉት። አይ ነው ይላሉ ብቻ ሰዎች።
አሃ እንደዛ ይባላል።
አዲስ አበባ አዲስ አበባ አጊጣ ተውባ በጣም ዘብና ታብባለች ገና።
እንግዲህ የትዝታችን በኢቢኤስ የፕሮግራም መግቢያ ላይ ያለችውን ቮልስዋገን ያዋሰን ሰለሞን ነበር። ፕሮግራሙ አሁን አየር ላይ 3 ዓመት አልፎታል። አሁን በእርግጥ ቮልስዋገኗ እንደሌለች የመቃጠል አደጋ እንደደረሰባት እና ያው በአባባላችንም መኪና ሲቃጠል ብረት ይቅለጥ እንደሚባል ሰለሞን አጫውቶኛል እና እኛም ብረት ይቅለጥ ብለናል። ዋናው የሰው ልጅ መትረፉ ነው። እንግዲህ እዚህ ላይ ማንሳት የምወደው አንደኛ ሰለሞንን ለማመስገን ነው። ሰለሞን ብቻ ሳይሆን ደግሞ በዚህ በሰባራ ባቡር አካባቢ ያሉ ወጣቶች ትዝታችን በኢቢኤስን የዛሬ 3 ዓመት ገና ስንጀምር ትልቅ አስተዋጽኦ ነው ያደረጉልንና ቮልስዋገኗ የሰለሞን ንብረት ብቻ ሳትሆን በአጠቃላይ የሰባራ ባቡር ልጆችም ትዝታም አብሮ ያላት መሆኗን ለማስታወስ እንወዳለን። ከዛ በተጨማሪ ደግሞ ወንድማችን እዚህ የምናየው ያው ስፖርተኛ ይመስላል። ማን ነበር ስምህ? ይቅርታ።
አረጋ።
አረጋ። አረጋ እዛ ቮልስዋገኑ ላይ ፖስታ ቤቱ ጋር pick ማረገው አረጋን ነው። ያው ፊልሙ ፍጥን ፍጥን ያለ ስለሆነ በትክክል እሱ ስለመሆኑ አይታወቅም እንጂ በዚህ አጋጣሚ ያው አረጋም የትዝታችን በኢቢኤስ አንዱ ባለውለታ እንደሆነ ለመግለጽ እንወዳለን። በዚህ አጋጣሚ ሁላችሁንም በጣም እናመሰግናለን። የምትሉት ነገር ካለ ስለ ሰባራ ባቡር እሱም ብለን እንጨርሰው።
ያው ምን እንላለን? ሰባራ ባቡር አዱና ነው የምንላት እንግዲህ አዱና እናታችን ነው የምንላት ሰባራ ባቡር።
አዱና
ሌላ ምንም ቃል የለንም።
አሃ አሃ
ዱባይም ይለዋታል፣ ዱባይም ይለዋታል።
ዱባይ
ማንም ያው የሌላም ሰፈር ልጅም እየመጣ እንደዚህ በቃ ስራ እዚህ አለ፣ ስራ አለ፣ ገንዘብ አለ።
እሺ
ስለዚህ ተቻችለን ነው የምንሰራው።
አዎ እናት ያላት ለዛ ነው። ሁሉም ሰው እዚህ የምታየው በጣም ብዙ 2000 በላይ ወጣት አለ። ሁሉም ግን ተከባብሮ ተፋቅሮ ምናምን ሰርቶ የሚበላው ለዚህ ነው አዱ ገነት የተባለችው።
አዱ ገነት ነች ዱባይ።
ዱባይ ነች ገባ እዛም ሄደ በገንዘብ ነው። እዚህም ከሌላ ቦታ መጥቶ እዚህ ሰርቶ የቤት ኪራይ ከፍሎ ወልዶ ምናምን የሚኖር ብዙ ሰው አለ።
መልካም፣
ስለዚህ ይሄ መልካምነታችን በኢቢኤስ በመታየቱ እኛ በጣም ደስ አንተም ፕሮግራምን እጅግ በጣም ነው የምንወደው።
እኛ ራሱ በጣም እናመሰግናለን።
እኛም
እውነቴን ነው። በዚሁ ቀጥልበት ብለናል። በጣም ደስ ይላል።
በጣም እናመሰግናለን። በጣም እናመሰግናለን ተመልካቾች። እንግዲህ ትዝታችን በኢቢኤስ የተገኘችባት የቦርሷ የተገኘችባት ሰፈር ነው። መጀመሪያ ቀረጻው የጀመረው በዚህ አካባቢ ነው። የቦርሷ ባለቤት ደግሞ ሰለሞን ነበረ። ባልደረቦቹን ጓደኞቹን ሁሉ በትዝታችን በኢቢኤስ በጣም እናመሰግናለን። ሰው ክብረት ይስጥልን።
ኦኬ።
አዲስ አበባ አዲስ አበባ አጊጣ ተውባ በጣም ዘብና ታብባለች ገና።
ተመልካቾቻችን እንግዲህ የሰባራ ባቡር ትዝታን ወደ እናንተ ስናደርስ ቆየን። ሰባራ ባቡር ስለምን እንደተባለ እንዲሁም ደግሞ ሰባራ ባቡር የተባለበትን ምክንያት ጠቅሰን ደግሞ በሰፈር ውስጥ ያሉትን ደግሞ ታሪካዊ ነገሮች በተወሰነ መልኩ ወደ እናንተ ስናደርስ ቆይተናል። ትዝታችን በኢቢኤስ እንግዲህ ሰባራ ባቡር ሲመጣ ከትዝታችን በኢቢኤስ ሎጎ ጋር አርማ ጋር ወይም መለያ ጋር የምናውቃት የመጀመሪያዋ ፕሮግራሙ ሲጀምር ያለችዋም ቮልስም እዚሁ አካባቢ እንደተቀረጸችም እና እዚሁ አካባቢም ከጓደኞቻችን ያገኘናት መሆኑን ነግረናችኋል። እንግዲህ ይሄ ሁሉ ነገር ሲነሳ ሰባራ ባቡር ትዝታው ትልቅ ነው ብለን እናስባለን። በዚህ አጋጣሚ ግን የሰባራ ባቡር ትዝታን ስንሰራ የሰባራ ባቡር ልጆች ላሳያችሁን ፍቅርና ትህትና እጅግ በጣም ልናመሰግናችሁ እንወዳለን። ትዝታችን በኢቢኤስ ከሰባራ ባቡር ጤና ይስጥልን።
አዲስ አበባ አዲስ አበባ አጊጣ ተውባ በጣም ዘብና ዘብና ታብባለች ገና። ተው ድገም ምታ ጨፍር። አዲስ አበባ አዲስ አበባ አጊጣ